ያሬድ ጥበብን ልይሻን ደግሞ ብትጋብዙን ያለ አድማጭ አለ። ልይሻ ልይሻ።
ኦ አዎ፣ trend ነው አሁን ቲክቶክ ላይ እያየሁ ነበር።
በደንብ አንዳንድ ስራዎች በደንብ ይሰሩና ግን እንዳልኩ እውቅናን ይሻሉ ይመስለኛል። በእውቅና ልክ የመደመጥ ነገር አለ። አሁን እነዚህ ሙዚቃዎች በአግባቡ መደመጥ ባለበት ልክ እየተደመጠ ነው ብዬ አላስብም። ቆንጆ ስራ ነው ያሬድ ይዞ የመጣው።
አሪፍ ስራ ነው።
Top 3 ላይ እንደውም እዚያ ቀርበ ነው ነበር ካስታወስክና።
Top 3 ላይ ባለፈው ጋብዞ ነው። በነገራችን ላይ ገብ የሆነ ነው። አሁን audience ኡ normal audience እና እኔ የማይበት ይለያያል። ታውቂያለሽ፣ እኔ እንደ በ audience ኡ በሙያውም side ሆኜ ነው የማየው እና አሪፍ መዝናኛ ላይ እንደውም አነሳዋለሁ ብዬ ነበር፣ እንኳን ነገርሽኝ። አሪፍ ነው። ዜማው ሀገርኛ ቅኝት ላይ እየተሰራ ነው።
ገርምም። አዎ።
ገብ ነው በጣም። ይሄ ምንድነው የዜማ quality ውን አድንቄዋለሁ። እውነት ለመናገር በጣም ደስ ይላል። ገብ ነው፣ ሀገርኛ ነው፣ አሪፍ ነው። ምናልባት ግን ሀሳብ ላይ ለዘፋኙ ጥያቄ አቀርባለሁ። ሊሻ ሊሻ አንዴ ሊሻ ስለማንገናኝ እስከ መጨረሻ ማለት ሊሞት ነው።
በመለያየት ነው።
መለያየት ደግሞ ስደት ለምሳሌ አለ። እንገናኛለን ተባብለሽ ነው እግዚአብሔር የፈቀደ ቀን እስከ መጨረሻ ማለት አንገናኝም ከዚህ በኋላ ከባድ ነው ትንሽ አይደለ? ሀሳቡ ላይ እንዲህ አይነት ጥያቄ አለ።
ከሆነ ሰው ጋራ በቃ ቆርጦ መጨረሻ ማትገናኝ ከሆነ ያለክ አማራጭ መጨረሻ ጊዜ አይቷት መለያየቱን መረጠ።
ምናልባት ለመለያየት ነው ብዬ እንዳላስብ ለምሳሌ break አድርገሽ ምናምን ከሆነ ለመለያየት ከሆነ ላለመተያየት ነው ጥረት የምታደርጊው አይደለ?
አዎ።
ምክንያቱም የመጨረሻ ደረጃ እንደሆነ ካመንሽ አዎ ትሸሻለሽ። ላለማየት ነው ቀስ እያልሽ gap ነው የምትፈጥሪው። ባላዩዋት ስታይ ሁሉ መንገድ ለመቀየር ምናምን ሞክሪው። የስደት ነገር ከሆነ ግን ከባድ ነው። እንገናኛለን እግዚአብሔር ሲፈቅድ ህይወት ተለውጦ ይሄ ቀን ያልፋል ነው የምትይው እና እስከ መጨረሻ ስለማንተያይ ያለበት ምክንያት አልተመለሰልኝም። እንደ ጥያቄ ምናልባት ዘፋኙ ይሄን እንዲመልስልኝ ብዬ ነው። አንዳንድ ግጥሞች ሲነሱ ስናዳምጥ አላምጠን ነው የምንሰማውና ጥያቄ ካለ እናነሳለን። ዜማው ግን በጣም ደስ ይላል። እስቲ ሰሞነኛ ቲክቶክ ላይ የመጣ trend ነው፣ አሪፍ ነው ዘፋኙ።